ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ ሁሉ ሰላም ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም ለመከታተል ያመቻችሁ ዘንድ ዋና ዋና ዜናዎችን እናስታውሳችሁ። አውሮፓ። የአውሮፓ ሀገራት መሪዎች ከዶናልድ ትራምፕ ጋር ያላቸው ግንኙነት እየሻከረ መምጣቱ ተሰማ። ካናዳ። በመቶ ሺዎች የሚቆጠሩ ካናዳውያን የኤሎን መስክ ዜግነት እንዲሻር አቤቱታ አቅርበዋል። ማላዊ። ማላዊያን ለስራ ስምሪት ሀገረ እስራኤል ከገቡ በኋላ የሚፈጽሙት እኩይ ተግባር አሳሳቢ ሆኗል ተባለ። ፓኪስታን። ፓኪስታን ውስጥ በዋዚሪስታን ግዛት አዲስ የነዳጅና የጋዝ ክምችት ተገኘ። የአፍሪካ ገመና። የአፍሪካና የመሪዎቿ ገመና ተጋለጠ። ዩክሬን። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የጦር አዛዡን ከስራ አሰናበቷቸው። ኮንጎ። በምስራቃዊ ኮንጎ በተካሄደ የድጋፍ ሰልፍ ላይ በደረሰ የቦምብ ፍንዳታ 11 ሰዎች ሲሞቱ ከ65 በላይ የሚሆኑት መቁሰላቸው ተሰማ። አሁን ወደ ዜና ትንታኔዎች እናልፋለን። ተከታተሉን። አውሮፓ። የአውሮፓ ሀገራት መሪዎች ከዶናልድ ትራምፕ ጋር ያላቸው ግንኙነት እየሻከረ መምጣቱ ተሰምቷል። የዩክሬን ጦርነት ለማስቆም በሳውዲ አረቢያ ማጀት መሽገው አውሮፓውያንም ሆኑ ዩክሬን ባላሳተፈ ባገለለ የሰላም ውይይት የተገለሉ ባይተዋር የሆኑ መስሎ የታያቸው የአውሮፓ መሪዎች በትራምፕ ላይ ጥርስ መንከስ ጀምረዋል። ጌታዋን ያመነች በግ ላቷን ውጭ ታሳድራለች እንዲሉ አበው የአውሮፓ ሀገራትና የቀድሞ ፕሬዝዳንት ጆ ባይደን ጃዝቡች እያሉ ዩክሬንን ወደ ጦርነት የእሳት እቶን ከተዋት ከባድ ዋጋ እንድትከፍል አድርገዋታል። ገና ከጅምሩ ከሩሲያ ጋር የሚደረግ ጦርነት ይቅርብን፣ የሰው ሕይወትና የሀገር ሀብት ቀርጥፎ ይበላል፣ ሩሲያን ከቶም ማሸነፍ አይቻልም በማለት በርካታ የዩክሬን ወታደሮች ከጦርነት ቀጠና በመጥፋት ጉዳዩ ትኩረት እንዲያገኝ መሞከራቸው ግን ሰሚ ማጣታቸው ይታወሳል። ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት በጸጥታው ምክር ቤት ንግግር ውይይት ላይ አሜሪካ ሩሲያን ወራሪ የሚል ስም እንዲቀር፣ በተመሳሳይ መልኩ ለዩክሬንም የግዛት ሉዓላዊነት እውቅና እንዳይሰጥ፣ በተለይም በሩሲያ በኃይል ተወስደው ህዝበ ውሳኔ በተደረገባቸው አካባቢዎች ዙሪያ ለዘብተኛ አቋም በመያዝ ዶናልድ ትራምፕ ከፑቲን ጋር የመወገን የሁለቱን ሀገራት የተበላሸ ፉክክር የተሞላበት ፉክክር የበዛበት ሆኖ የቆየውን ዲፕሎማሲያዊ ግንኙነት ለማሻሻል ቆርጠው የተነሱ መሆናቸውን ደግመው ደጋግመው በንግግራቸውም በተግባራቸውም አሳይተዋል። የትራምፕ አስተዳደር ከኔቶ እንደማይወጣና ከአውሮፓ ጋር ላለው የመከላከያ አጋርነት ቁርጠኝነት እንዳለው ቢናገርም ቅሉ የአውሮፓ ሀገራት የገንዘብ መዋጯቸውን በከፍተኛ ሁኔታ እንዲያሳድጉ ካልሆነ ግን ሀረግ ይመስል በአሜሪካ ላይ ተጠምጥመው ተንጠልጥለው ለመኖር ከእንግዲህ ወዲያ ፈጽሞ እንዳያስቡት አስጠንቅቀዋል። ካናዳ። በካናዳና አሜሪካ መካከል በተፈጠረው አለመግባባት በመቶ ሺዎች የሚቆጠሩ ካናዳውያን የኤሎን መስክን የካናዳ ዜግነት ለመሻር ፊርማ በማሰባሰብ ላይ ናቸው ተባለ። ለፊርማ የተከፈተው አቤቱታ ማቅረቢያ ቅጽ ሚስተር መስክ የካናዳ ብሔራዊ ጥቅምን በመጻረርና ሉዓላዊነትን በመጋፋት ቀይ መስመር እያለፈ ነው በማለት ከሰዋል። በካናዳ ሕግ ዜግነት መሻር የሚቻለው አንድ ሰው በማጭበርበር ራሱን አሳስቶ ወይም አውቆ የኢሚግሬሽን የዜግነት ማመልከቻ ላይ መረጃ ከደበቀ ብቻ ነው። በደቡብ አፍሪካ የተወለደው ኤሎን መስክ የካናዳና የአሜሪካ ጥምር ዜግነት እንዳለው ይታወቃል። ቢሊዮነሩ የዓለም ቁንጮ ባለሀብት መስክ በኤክስ ገጹ ላይ ባጋራው ልጥፍ የመልስ ምት ካናዳ የአሜሪካ አካል እንጂ ራሷን የቻለች ሀገር አይደለችም ብሎ የነበረ ቢሆንም በኋላ ልጥፉን ከኤክስ ገጹ ላይ አንስቶታል። የፊርማ ማሰባሰብ ሂደቱ ከየካቲት እስከ ሰኔ የሚቆይ ሲሆን እስካሁን ድረስ ከ250 ሺህ በላይ ፊርማ ተሰባስቧል። ማላዊ።
ማላዊያን በእስራኤል ውስጥ የሚፈጽሙት እኩይ ተግባር ዓለም አቀፍ የሥራ ዕድልን አደጋ ላይ ስለመጣሉ እየተነገረ ነው። የሰራተኛ ሚኒስትሩ ኢንጂነር ቪቱምቢኮ ሙምባ በውጭ ሀገር ያሉ የማላዊ ሰራተኞች ሙያዊ ስነ ምግባር የጎደለው ድርጊት የሚያስከትለውን ተጽዕኖ ሲገልጹ፣ ከእስራኤል በቀጥታ የሚደርሰው የስራ ውል መቋረጥ የግለሰብ ድርጊቶች እንዴት የአንድን ሀገር ስም እንደሚያጎድፍ፣ እንደሚያጠፋና ስፍር ቁጥር የሌላቸውን የሌሎች ሰዎች እድሎችን ተንቀሳቅሶ በነፃነት ሰርቶ የመብላት፣ ወጥቶ የመግባት መብትን ይገድበዋል ብለዋል። ከ2 ዓመት በፊት ማላዊ ወደ እስራኤል በተለይም በግብርናው ዘርፍ ወጣቶችን ለስራ ወደ ውጭ ሀገር በመላክ የሰው ኃይል ኤክስፖርት የማድረግ ውጥን ጀምራለች። ውጥኑም የሀገር ውስጥ ስራ አጥነትን ለመቅረፍና የውጭ ምንዛሬ ክምችትን ለማጠናከር ያለመ ነው። ነገር ግን የማላዊ ሰራተኞች የተቀጠሩበትን መደበኛ ስራ ትተው በሌሎች ባልተፈቀዱ የስራ ዘርፎች ተሰማርተው ተገኝተዋል። ችግሩን ለመቅረፍ በማሰብም ከቅርብ ጊዜ ወዲህ ሴቶችን በስፋት ወደ ስራ ማስገባት ስለመጀመሩ የማላዊ መንግስት አስታውቋል። ፓኪስታን። በፓኪስታን ዋዚሪስታን ግዛት ውስጥ አዲስ የነዳጅና የጋዝ ክምችት ተገኘ። የብሎኩ ኦፕሬተር ማሪ ኢንጂነርስ ግኝቱን በ May 28 2024 ቁፋሮ በጀመረው ስፒናም 1 ጉድጓድ ላይ መገኘቱን አረጋግጧል። ጉድጓዱ በቀን 12.96 ሚሊዮን ኪዩቢክ ሜትር ጫማ ጋዝ፣ ከ20 በርሜል ድፍድፍ ዘይት ማምረት ይችላል ተብሎ ተስፋ ተጥሎበታል። ኩባንያው በዋዚሪስታን ብሎክ 55% የባለቤትነት ድርሻ እንደሚኖረው የዘይትና ጋዝ ልማት ኩባንያ ሊሚትድ OGDCL እና ኦይልና ጋዝ ኢንቨስትመንት ሊሚትድ OPI በሽርክና ይንቀሳቀሳሉ። በነገራችን ላይ ዋዚሪስታን በፓኪስታን ሃይበር ፓክቱንኳ ግዛት ውስጥ የሚገኝ ተራራማና ገደላማ አካባቢ ሲሆን በሰሜን ምዕራብ ፓኪስታን አፍጋኒስታን ድንበር አቅራቢያ ያለ ስፍራ ነው። የአፍሪካ ገመና። የአፍሪካና የመሪዎቿ ገመና ተጋለጠ። ትበላው የላት ትከናነበው አማራት እንዲሉ አበው፣ የአፍሪካ ሀገራት መሪዎች ሁሉም ማለት በሚቻል ደረጃ ሕዝባቸውን ለመመገብ፣ ሀገራቸውን ከድህነት አረንቋ ለማውጣት፣ ረሃቡን ለማስታገስ ከመታተር ከመልፋት ይልቅ ያለ አቅማቸው የተለያዩ ከባባድ የጦር መሳሪያዎችን ከውጭ በመግዛት ጊዜ፣ ገንዘብ፣ ጉልበትና ሁለ ነገራቸውን ወበከንቱ እንደሚያባክኑ ታወቀ። በገዛ ዜጎቻቸው በሕዝባቸው ላይ ጦርነት በመክፈት፣ ጦርነት በማወጅ፣ አንዱን ጎሳ አንዱን ብሔር ከሌላኛው ጋር በማጣላት በማበላላት፣ የገደለው ባልሽ የሞተው ወንድምሽ ሐዘኑም አልወጣ እዛው ነው ከቤትሽ ተብሎላታል ጉደኛዋ አፍሪካችን። በሕዝብ አመፅ አሊያም ጃጅተው አርጅተው አፍጅተው ካልሆነም በሰው ሰራሽና ተፈጥሯዊ ሞት ካልተለዩ ካልተሰናበቱ የአፍሪካ መሪዎች አንዴ መንበረ ስልጣን ላይ ከወጡ አይወርዱም። ማዕበል ቢፈላ ጉንዳን ቢወጣ ቢገነፍል ከተቀመጡበት በጭራሽ አይነሱም፣ ንቅንቅ አይሉም። በተፈጥሮ ጸጋና በሰው ኃይል የተንበሸበሸውን አህጉር አፍሪካን በቅጡ መምራት፣ ማስተዳደር፣ መጠቀም ባለመቻል የጤና፣ የትምህርት፣ የቴክኖሎጂ፣ የኢንዱስትሪ መስፋፋት፣ የመሰረተ ልማት ጉዳይ ቸል እየተባለ ዛሬም ሁልቆ መሳፍርት የአፍሪካ ሀገራት ሰው አልባ አውሮፕላኖች፣ ታንኮች፣ ተዋጊ ጀቶች፣ መድፎች፣ ሮኬቶች፣ ድሮኖች፣ ሚሳይሎች በውድ ዋጋ በመግዛት ወበከንቱ ስራ ላይ ባተሌ ሆነዋል። ለክፉ ቀን ይሆናል ተብሎ ካልታሰበ በስተቀር እምብዛም የገቢ ምንጭ የማያስገኝ፣ በአምራችነቱ የማይታወቅ፣ ይልቁንም በገዛ ወገኑ በብዙሃኑ ዘንድ የማይወደደውን ዓይነ ላፈር የሚባለውን ሰራዊት ወታደር በመቀለብ ወጫቸውን በማናር ተጠምደው ይገኛሉ የአፍሪካ መሪዎች። ከአካላዊ ከይፋዊ እንጂ ከስነ ልቦናዊ፣ ከአእምሯዊ፣ ከሞራላዊ ባርነት፣ ከቅኝ ግዛት ቀንበር ገና ያልተላቀቁ፣ ለአውሮፓና አሜሪካ ለውጭ ሀገራት የሚሰግዱ፣ የሚሽቆጠቁጡ፣ የሚያጎበድዱ አፍሪካውያን የአፍሪካ መሪዎች የትየለሌ ናቸው። ይህ በእንዲህ እንዳለ ከየትኛውም የዓለም ክፍል በበለጠ ከሰሃራ በታች ወደሚገኝ የአፍሪካ ሀገር ገንዘብ ለመላክ እጅግ በጣም የተጋነነ ዋጋ ይከፈላል ተብሏል።
ሲኤንኤን እንደዘገበው ከሰሃራ በታች ያሉ በሚሊዮን የሚቆጠሩ ሰዎች በውጭ የሚኖሩ ዘመዶቻቸው በሚልኩላቸው ገንዘብ ይተማመናሉ፣ ይኮራሉ። ነገር ግን ይህ ገንዘብ remittance በመባል የሚታወቀው ከሰሃራ በታች ላሉ ሀገራት ከመላው ዓለም በከፋ በከረፋ በተለየ መልኩ ብዙ ዋጋ የማይቀመስ ክፍያ ያስከፍላል። ከቅርብ ዓመታት ወዲህ በአፍሪካ የተመሰረቱ በርካታ የ financial technology fintech ኩባንያዎች ብቅ ብቅ እያሉ እየመጡ ቢሆንም ዋና ዓላማቸው እንደ ዌስተርን ዩኒየንና መኒግራም ባሉ የገንዘብ መላላኪያ ዘዴዎች ከፍተኛ ትርፍን ለማጋበስ የተጋነነ remittance በማስከፈል ካዝናቸውን ለመሙላት፣ ኪሳቸውን ለማደለብ አልመው ነው የሚመጡት። ዩክሬን። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የጋራ የጦር አዛዡን አንድሪ ሃናቶቭን በይፋ አሰናበቱ። ዘለንስኪ የዩክሬን ጦር ኃይሎች የጋራ ጦር አዛዥ የሆኑትን ብርጋዴር ጄኔራል አንድሪ ሃናቶቭን የጠቅላይ ኤታማዦር ሹም ምክትል ኃላፊ ሃናቶቭ ዩሪ ዶልን በቦታው ላይ በመተካት ሹምሽር አድርገዋል። በዩክሬን ወታደራዊ መዋቅር ውስጥ ከሚባለው በላይ ሙስና፣ ጉቦ፣ ቅሌት፣ እጅ መንሻ፣ የጥቁር ገበያ የመሳሪያ ሽያጭ የሚጧጧፍበት እንደሆነ ይታወቃል። ህገወጥ የጥቁር ገበያ የጦር መሳሪያ ሽያጭና ግዢ በአብዛኛው የሚከናወነው በአደገኛ ማፊያ ቡድኖች፣ የአደንዛዥ ዕፅ አዘዋዋሪዎች፣ ወንበዴ ስብስቦች፣ በሲአይኤ፣ በተለያዩ የአሜሪካና የዩክሬን ራስ ወዳድ በአቋራጭ የሚከብሩ በሁለት ቢላዋ የሚበሉ ስግብግቦች መካከል ባለ የጥቅም ትስስር አማካኝነት ሹማምንቶች ነው። በሰው ደም፣ በሰው ሕይወት፣ በሀገር፣ በሕዝብ ክብር ሉዓላዊነት ላይ መሸቀል፣ ማትረፍ፣ መቀለድ፣ ሰብአዊነትን መዝረፍ፣ ከሰውነት መክሸፍ ምንኛ ያማል። በስተመጨረሻም ኮንጎ። በምስራቃዊ ኮንጎ የካቲት 27 ቀን 2025 ዓ.ም. በቡካቩ ከተማ የኤም 23 አማጺ ቡድን ባዘጋጀው የድጋፍ ሰልፍ ላይ በደረሰ የቦምብ ፍንዳታ 11 ሰዎች ሲሞቱ ከ65 በላይ ሰዎች ደግሞ በጽኑ መቁሰላቸውን የአማጽያን ቡድኑ ጥምረት መሪው ገልጿል። ውድ አድማጭ ተመልካቾቻችን፣ እነዚህን መረጃዎች ስናዘጋጅ ሮይተርስ፣ ቢቢሲ፣ ዘ ኪቭ ኢንዲፔንደንስ፣ ፋይናንሻል ታይምስ፣ ፎርብስ መጽሔት፣ የዓለም ባንክ ድረገጽ፣ ስካይ ኒውስ፣ አፍሪካን ሴንተር፣ ሂንዱስታን ታይምስ፣ ዩኤን ኒውስን በምንጭነት ተጠቅመናል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን ሰጥታችሁን በማክበር ስላዳመጣችሁን እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።